በአንድ መንደር ውስጥ አንድ ወጣት ጎበዝ ልጅ ነበረ። ስሙም ቶኪየስ ነው። አባቱ የተሳካለት ነጋዴ ነው። ነገር ግን የአባቱን ፈለግ መከተል አልፈለገም። ልዩ ችሎታውም ምግብ መስራት መውደዱ ነበር። እናም ዓለምን እየዞረ እውቀቱን ማሳደግ ይፈልጋል፣ በተለይ የምግብ አሰራርን።
ልጄ፣ ህልምህን መኖርህ አሪፍ ነው። ሁልጊዜ ራስህን ትሆናለህ ብዬ ተስፋ አደርጋለሁ።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
አንድ ቀን ታዲያ አባቱ ታሞ መንቀሳቀስ አቃተው። መነሻውንም ያወቀ አልነበረም። አባቱም ሲደክም ቶኪየስን አስጠራውና እንዲህ አለው።
ቶኪየስ ልጄ፣
ምነው አባቴ?
አንድ ሀብት ላወርስህ እፈልጋለሁ። ይህን ጆሮ ጌጥ ውሰድ። ቤተሰባችን የተሳካ እንዲሆንና ከአደጋ ጠብቆታል። ስትለብሰው የሰዎችን ሀሳብ መስማት ትችላለህ። በብልሃት እንደምትጠቀመው ተስፋ አደርጋለሁ። ቶኪየስ ልጄ፣ በፍቅር ኑር።
አባዬ፣ እባክህ አትሂድ አባዬ።
አባቱ ካረፈ በኋላ እዛ መንደር የሚያስቆየው ምንም ምክንያት አልነበረውም። ጉዞውንም ጀመረ። ፍላጎቱንም ለማሳካት መንገዱን ቀጠለ። ለቀናትም ብዙ ከተማዎችን ካቋረጠ በኋላ ብዙ ነገሮችን ተማረ። በብዛት ያወቀውም በህይወት የመቆየትን ትምህርቶች ነው። እናም የምግብ ግብአቶችን ነው። የተሻለ ግብአቶችንም ይፈልጋል። አንድ ቀን ቶኪየስ አንድ ትልቅ አረንጓዴ ግንድ ከሩቅ አይቶ ተደነቀ። ሰማይን ሰንጥቆ የወረደ ምሰሶ ይመስላል። ሲጠጋውም የባቄላ ዛፍ እንደሆነ ተረዳ።
ይገርማል።
ሰላም፣ አንድ ጥያቄ ልጠይቆት?
ምን ፈልገህ ነው?
ያ ዛፍ የሚገርም ነው። የሚያውቁት ነገር አለ?
አዎ፣ የባቄላ ዛፍ ከረዥም ጊዜ በፊት ነው የበቀለው። አንድ ቀን ተቆርጦ ነበር፣ ግን አሁንም አድጎ ሰማይ ውስጥ መግባቱን ቀጥሏል።
እላይ ምን ይኖር ይሆን?
የሆነ ልጅ ትልቅ ቤተ መንግስት አለ ብሎ ነበር፣ ግን ደፍሮ የሚወጣ የለም።
የምር?
የልጅ ቃል ታምናለህ? ሰማይ ላይ ያለ ቤተ መንግስት።
የመንደሩ ሰውዬ ቶኪዮስን ትቶት ሄደ።
እንደዚህ አይነት የአስማት ዛፍ ብዙ ፍራፍሬ ይኖረዋል። መሞከር አለብኝ።
ቶኪየስም ቶሎ ዛፉ ስር ሄዶ በአግርሞት ተመለከተ። ወዲያውም መንጠላጠል ጀመረ። ከአስቸጋሪ ልፋት በኋላም ደመናዎቹን አልፎ ከላይ ወጣ። ቶኪየስ ትልቅ ቤተ መንግስት ዳመና ላይ እየተንሳፈፈ ሲያይ በጣም ተደነቀ።
የእውነትም ቤተ መንግስት አለ። ኡፈይ!
ትንሽ ካረፈም በኋላ ወደ ቤተ መንግስቱ መሄድ ጀመረ። ለየት ያለው ቤተ መንግስትም ሲደርስ መመልከቱን ማቆም አልቻለም።
እዚያ ያለው ነገር እንዳለ ግዙፍ ነው።
ታዲያ ድንገት ቶኪየስ የሚንሳፈፍ መሰለው። ለካስ አንድ ግዙፍ ሰውዬ አይቶት አንጠልጥሎታል።
የሰው ልጅ ከበላው ረዥም ጊዜ ሆኖኛል። ስለዚህ ዛሬ እድለኛ ሆነ ሆዴ ውስጥ ትቀራለህ።
በብረት እስር ቤት ውስጥም ዘጋበት። በጣም ፈርቶ ነበር። ቢሆንም ግዙፉ ምግብ ለመስራት ሲጀምር ማምለጫ መንገድ ፈለገ። እድሉም ሆኖ ብዙ ውድ ነገሮች ቤተ መንግስት ውስጥ እንዳሉ አየ። ምግብ መስራት እውቀቱንም ቶኪየስ አንድ ውሳኔ ላይ እንዲደርስ አደረገው።
ስማ ግብዳው፣ ካልተሳሳትኩ ምግብ ላይ ጎበዝ ነህ።
ወዲያውም የግዙፉን ቀልብ ሳበው። ቶኪዮስም እድሉ እንደመጣ ተረዳና ማሳመኑን ቀጠለ።
እዚህ ብዙ ለየት ያሉ የምግብ ግብአቶች እንዳሉ አየሁ። እኔ ባለሙያ ነኝ። በእኔ እውቀትም ጣዕምን ማሳካት እችላለሁ።
ግዙፉም ቶኪየስ ያለውን ሰምቶ መስማማት ጀመረ። በስተመጨረሻም በመጓጓቱ ምክንያት ቶኪየስን አስወጣው።
የምትችለውን አሳየኝ። ካልጣፈጠኝ እዚህ ውስጥ ቦታ ይኖርሃል።
ቶኪየስም ወዲያው የምግብ ቅመማ ላይ ያለውን ጥበቡን አሳየ። ጠረጴዛውንም በጣፋጭ ምግቦች ሞላው። በስተመጨረሻም የግዙፉን እምነት አገኘ። በቀላሉም ጣፋጭ ምግቦችን ቀመመ። ግዙፉም አሪፎቹን ምግብ እያነሳ እየገማመጠ ጮክ ብሎ አላመጠ። ግዙፉ ምግቡን ለመጨረስ ጊዜም አልፈጀበትም ነበር። ጠረጴዛውም ወዲያው ባዶ ሆነ።
በጣም ጥበበኛ ነህ። አሁን እዚህ እስከ ዘላለም ኖረህ ምግብ ትሰራልኛለህ። ካልተስማማ ሌላኛው ምርጫ የእኔ ምግብ መሆን ነው።
ቶኪየስም ለመቆየት ተስማማ። ከግዙፉም
ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ጎን ክፍል ተሰጠው። በዛን ዕለት ምሽት ቶኪየስ ከክፍሉ ወጥቶ ለማምለጥ ሄደ። ድንገትም የተደበቀ ክፍል አገኘ። የሚያለቅስ ሰውም ተመለከተ። አካሏ ላይም ብዙ የተጎዳች ነበረች። ቶኪየስም ተጠግቶ እንዲህ አላት።
ሰላም፣ ምን ሆነሽ ነው?
እኔ የዚህ የደመና ግዛት ንግስት ነኝ። ያ ግዙፍ ከየት እንደመጣ ሳይታወቅ ግዛታችንን ወሰደብን። ወደ ቤተ መንግስቱን ወደሚያስጠላ ቦታ ለወጠው። አባቴንም ገድሎ እዚህ ቆለፈብኝ። እርግማንም አስቀምጦብኝ ከዚህ መስታወት መውጣት አልችልም። ትንሽዬ ስለሆንኩ ሊበላኝ አልፈለገም። አንዳንዴ እዚህ መጥቶ ምግብ ይሰጠኛል ወይም ደግሞ ይቀልድብኛል። እባክህ እርዳኝ። ለጆሮ ጌጡ ቶኪየስ ሐሳቧን ተረድቶ እውነቷን እንደሆነ አወቀ።
ላድንሽ እፈልጋለሁ፣ ግን ግብዳው ከዚህ በሰላም እንድንወጣ አይተወንም። አንቺን ለማዳን ቃል እገባለሁ። ጠብቂኝ።
በቀጣዩ ቀን ግዙፉ ለየት ያለ ምግብ ለማግኘት መውጣት ነበረበት። ከመምሸቱ በፊትም አይመለስም። ቶኪየስም ቀድሞ ጠረጴዛውን በምግብ ሞልቶት ነበር። ግዙፉም ስለጣፈጠው በፍጥነት መብላቱን ቀጠለ። በጆሮ ጌጡ ምክንያትም ቶኪየስ የሚያስበውን ነገር ማወቅ ችሏል።
ማታ የሆነ ድምፅ ሰምቼ ነበር። ምናልባት ይህ አይጥ ልዕልቷን አግኝቷት ይሆናል። ቢሆንም አሁን ይሄ ሁሉ እራት አላባክንም። እንዳያሸንፈኝ ብዬ ራሱ አልፈራም። ምክንያቱም ኃይሌ ከጸጉሬ እንደሚወጣ አያውቅም። ያ ወርቃማ ጸጉር ይሄን የሚያክል ግዙፍ አካል ሰጥቶኛል። አልበገርም። አንደኛ ነኝ።
ነገር ግን ግዙፉ ያላወቀው ነገር ቶኪየስ በአስማቱ ጆሮ ጌጥ ስላለው ያለውን ነገር ሁሉ ሰምቶታል። ምግብ ራሱ የሰራው ኃይለኛ እንቅልፍ ውስጥ የሚከቱ ግብአቶችን ተጠቅሞ ነው። እኩለ ሌሊት ላይ ተደብቆ ወደ ግዙፉ ክፍል ገባ።
ግዙፉም
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ከባድ እንቅልፍ ላይ ነበረ። ፀጉሩ ላይም ለመድረስ ለቶኪዮስ አልከበደውም። በቀላሉም ዋናውን የአስማት ፀጉር ዘለላ አገኘ። ጉልበቱንም ሙሉ ተጠቅሞ ፀጉሩን ነቀለው። ግዙፉም ወዲያው ትንሽዬ ሆነና ደካማ ሰውዬ ሆነ። ቶኪየስ ሙሉ ፀጉሩን ሳይቀር ላጭቶ እንዳያድግ ደግሞ ሎሚ ቀባው። ግዙፉ ጉልበት እንደሌለበት አውቆ በፍጥነት ልዕልቷን ሊያድን ሄደ። የተፈጠረውም ነገር ሁሉ ነግሯት ወደ ግዙፉ ክፍል ወሰዳት። ልዕልቷም አባቷን የገደለውን አይታ ፍርሃቷ ጠፋ። በጥፊ መማታት ማቆም አልቻለችም። በጥፊ ስትለውም ከእንቅልፉ ነቃ። ጉልበቱንም እንዳጣና ፀጉሩ እንደማያድግ ሲገባው በፍርሃት በመስኮት ዘሎ ጠፋ። ከዛም የግዙፉ አስማት ጠፍቶ ቤተ መንግስቱ ወደ ነበረበት ውብ ቦታነት ተመለሰ። በደስታም ተሞላ። የታሰሩትም ተለቀቁ። ቶኪዮስም ልዕልቷን አድኖ የቤተ መንግስቱ ንጉስ ሆነ። አዲስ ህይወትም ጀመሩ።
ለተጨማሪ ተረቶች ከታች ባለው በ description ኣችን ስር በመግባት መመልከት የሚችሉ መሆኑን እናሳስባለን።